ጤና ይስጥልኝ ውድ የተወደዳችሁ የተከበራችሁ በመላው ዓለም ላይ የምትገኙ የኔ የ Official ሳሚ YouTube channel ተከታታዮች፣ ወዳጆች፣ አክባሪዎቼ፣ እንኳን ለ2017 በሰላም በፍቅር በደስታ አደረሰን። እንግዲህ እንደ ኃጢአታችን፣ እንደ ክፋታችን፣ እንደ ተንኮላችን፣ እንደኛን ሳይሆን እንደሱ ቸርነት ሁሉን ነገር አሳልፎ ለዚህ ሰዓት እኛ በቅተናል። መድረስ ቀላል እንዳይመስላችሁ ያልደረሱ ስላሉ፣ መቆየት ቀላል እንዳይመስላችሁ ያልቆዩ ስላሉ፣ መሰንበት ቀላል እንዳይመስላችሁ ያልሰነበቱ ስላሉ፣ ለሞቱት በ2016 2017ን እቅድ አቅደው እንኖራለን ብለው እንኖራለን ህይወት እንመራለን ብለው የነበሩ ብዙ እህት ወንድሞቻችን የቀሩብን አሉና እኛ ስለተረፍን ስለቆየን እንድንቆይ ስለፈቀደልን ለፈጣሪ ትልቅ ክብርና ምስጋና ይገባዋል። የእውነት ነው የምነግራችሁ። ቃላት የሌለው ምስጋና ይገባዋል። ቃላት የሌለው ወደር የሌለው ምስጋና ይገባዋል። እንግዲህ 2017 ሲመጣ ከባለፈው የነበሩ ችግሮቻችንን ቀንሰን ወይም ከነመጨረሻው አጥፍተን አዲሱን ዓመት በደስታ በፍቅር ነው ልንቀበለው የሚገባ። አለበለዛ ምን አይነት ችግር ይፈጠራል መሰላችሁ? ያው ተመልሶ ያው ነው የምንሆነው። እስኪ በዚህ አዲሱ ዓመት መውለድ የምትፈልጉ፣ ማግባት የምትፈልጉ፣ አገር ውስጥ ገብታችሁ መልካም ህይወት መኖር የምትፈልጉ ወይም ደግሞ ሌላ ሀገር ሂዳችሁ እቅድ ያላችሁ እቅዳችሁ ላይ ደጋግማችሁ መስራት አለባችሁ። ህይወታችሁ ገንዘብ ላይና ስራ ላይ ብቻ አይደለም መሆን ያለበት። ብዙ እቅዶች አሉ፣ ብዙ ዓላማዎች አሉ። እነሱንም ማሳካት አለባችሁ። እነሱንም መፈጸም አለባችሁ። ሌላው እንግዲህ 2017 ቀኑ እየተቀየረ ነው። ጊዜው 2015፣ 2016፣ 2017 እያለ ነው። እኛስ ተቀይረናል ወይ? እኔ እያላችሁ ራሳችሁን check አድርጉት። ፈጣሪ ወይ ከአመት ዓመት እዚህ ስደት ሀገር ሰው ሀገር ላይ እየሰራው እየተሰቃየው እንድኖር አትፍቀድልኝ። አገሬ ላይ ገብቼ ወይም ደግሞ ያሰብኩትን አሳክቼ ህይወቴን እንድመራ አድርገኝ። ሁሌ ጉልበቴን ሁሌ ጤናዬን ማጣት የለብኝም። ሁሌ በአዲስ ዓመት ሕክምና ያልሄዳችሁ ሕክምና ሂዱ እስኪ። ለትዳር እቅድ ያላችሁ ወደ ትዳራችሁ አዘንብሉ፣ ጸልዩ። ሀገራችን ሰላም እንዲያደርግልን፣ ሀገራችንን ፍቅር እንዲያደርግልን ከፍተናል በጣም። እኔ ስለ አንድ ባህሪን ላይ ብዙ ነገር ስለ ለፋች፣ ለስንት ዓመት ለ20 ለ25 ዓመት ለሰው ልጅ ዋጋ የከፈለች ስለ ኤልሳ ማውራት እፈልጋለሁ። በዚህ ጊዜ ብዙ የተደከመለት ብዙ የተለፋለት ማህበረሰብ መልሶ ጠላት እየሆነ ነው፣ መልሶ አውሬ እየሆነ ነው፣ መልሶ ገዳይ እየሆነ ነው። ልክ ክርስቶስን እንደሸጡት፣ ይሁዳ አሳልፎ ለገንዘብ እንደሸጠው አይነት ሽያጭ ነው ኤልሳ ላይ እየተፈጸመባት ያለው። ኤልሳ ስናቃት ብዙ ሰው ስትረዳ፣ ብዙ ሰው ስትንገላታ፣ ብዙ መከራዋን ስታይ ነው። ይኸው ፍትህ ለኤልሳ። ኤልሳ በህመም በስቃይ በመከራ እስር ቤት ውስጥ ነው ያለችው። ምን አለበት ትናንትና የሰራችውን ስራ እንኳን አስታውሳችሁ ለእሷ ድምፅ ብንሆንላት፣ ችግሯን ብንሰማ። ምን ሆኖ ነው? ምን ተፈጥሮ ነው የታሰረችው? ምን ደርሶባት ነው እዚህ እስር ቤት ውስጥ መቀመቅ ውስጥ የገባች? ቤተሰቦቿን ልጆቿን ትታ እስር ቤት የገባችው ምን ባደረገች? የነከሷት፣ በእጇ የበሉ፣ በእጇ የተሰቃዩ፣ በእጇ ስንት ስቃያቸውን ስንት መከራቸውን ያራገፉ ሰዎች ናቸው ከሳሽ ሆነው ልጅቷን መቀመቅ ውስጥ የከተቷት። በሰው ሀገር ላይ ተጨካክነናል፣ ተከፋፍተናል። የእውነቴን ነው የምነግራችሁ። አሁንም እኔ ለኤልሳ ድምፄን ማሰማቴን አላቁምም አላቁምም። ኤልሳ ብዙ መከራ ብዙ በደል ደርሶባታል። ስለዚህ ለኤልሳ ልንጮህላት ልናለቅስላት ይገባናል። የእውነቴን ነው የምነግራችሁ። እኔ ረጅም ጊዜ በእሷ በኩል ከባህሪን የተቸገሩ የወደቁ በር የተዘጋባቸው ሩጠሽ ድረሽልኝ ስላት ስንት ሰው አውጥታልኛለች። ከ20 ሰው በላይ እንኳን እኔ ኤልሳን አዝዣት እንደ እህት ተባብራኛለች። ስንቶችን ወደ ቤታቸው አስገብታቸዋለች። እኔ እርጃት ብዬ ከሰጠኋት ውስጥ አንዷ የከሰሰቻት አንዷ አለች እዚህ ውስጥ። ከዛ ችግር ውስጥ ከዛ መቀመቅ ውስጥ ከሴትዮዋ ፈልቅቃ ወጣቻት ሴት ከሳታለች። በጣም ያሳዝናል። በእኛ ወገን በእኛው አበሾች ነው እንደዚህ ችግር የደረሰባት። ሁላችሁም ለኤልሳ ልንጮህላት ድምፅ ልንሆናት ይገባል። የደረሰባት በጣም ከባድ ነው የደረሰባት። ዛሬ ከኛ እንደዚህ ዋጋ ስንት ዓመት ከፍለን ችግር ሲደርስብን ዞር ብላችሁ አታዩን። ይሄ ነውር ነው፣ ጥሩ አይደለም። እንደዚህ ከሆነ ደጋግ ሰዎችን እያጣችሁ ነው የምትሄዱት።
አስመሳዮችና አጭበርባሪዎችና ምላሰኞች ብቻ ነው የሚቀሩት። ዋነኞቹ ይጠፋሉ። ይሄ ግልጽ ነው። እንግዲህ በዚህ አዲስ ዓመት እኔ ልጨቀጭቃችሁ ወይም ደግሞ ላስከፋችሁ አይደለም የመጣው። በዓልን ልጆቿንም ህዝቧንም አገሯንም ትታ በሰው ሀገር የማቀቀች ያለችውን ኤልሳን ለሷ ሁላችሁም comment እንድትጽፉልኝ እፈልጋለሁ። ከዛ በተረፈ ሌላው አንድ የመጣሁበት ነገር እንግዲህ አዲስ ዓመት መጥቷል፣ መስከረም። ከዚህ ከመስከረም በኋላ ብዙዎቻችሁ የራሳችሁ የሆነ መስመር፣ የራሳችሁ የሆነ መንገድ ታዘጋጃላችሁ። ጥንቃቄ እንድታደርጉ የምፈልገው ነገር ልደግምላችሁ ፈልጌ ነው የመጣሁት። እባካችሁን ገንዘብ ስላላችሁ፣ ብር መከራችሁን አይታችሁ ደም ተፍታችሁ ስላጠራቀማችሁ የ social media ሰው አምናችሁ ሰጥታችሁ ገንዘባችሁን አትበሉ። Social media ላይ ስለታወቀ ታዋቂ ስለሆነ እናንተን አይበላችሁም አይዘርፋችሁም ማለት አይደለም። ዘራፊዎችና ሌቦች አሁን ደግሞ በታዋቂ ሰዎች በዝቷል። ብዙ ታዋቂ ነን የሚሉ ሰዎች የብዙ እህቶቻችንና የብዙ ወንድሞቻችንን ገንዘብ እያስለቀሱ ነው። ይሄ ምንም ጥያቄ የሌለው ነገር ነው። እነሱ ተጠቅመውበት መልሰው እንደ መስጠት መልሰው እየበሏቸው ነው። አናውቅም ያለው እየካዷቸው ነው። እናንተ ሰው የዚህን ያህል ከፍቷል፣ ተጨካክኗል። ገንዘባችሁ ሰጣችሁ። በዚህ አዲስ ዓመት በዚህ ዓመት ደግሞ ድጋሚ ሌላ ድካም፣ ሌላ ስቃይ፣ ሌላ መከራ፣ ሌላ መቀመቅ፣ ሌላ ችግር ውስጥ እንዳትገቡ አሁንም ደግሜ እነግራችኋለሁ። ብዙ ሰዎች እያለቀሱ ነው። ከተበላችሁ ከተዘረፋችሁ በኋላ እከሌ እንዲያደርጉኝ እከሌ እንዲያደርጉኝ ምን ይጠቅማል? ምንም ጥቅም የለውም። ምንም ጥቅም የለውም። የሚዲያ ፍጆታ ነው የምትሆኑት እንጂ ሌላ ምንም የሚጠቅማችሁ ነገር ገንዘባችሁ ከእጃችሁ ሳይወጣ ነው መጠንቀቅ ያለባችሁ። እንደዛ አድርጉ። አዳዲስ ሰዎች ሐዋላ እንሰራለን፣ ቪዛ እናሰራለን፣ ሰው እናስመጣለን የሚሉ ሰዎች እንደ አሸን በዝተዋል። ወደ ውጭ ወደ አውሮፓ እንሄዳለን ብላችሁ ገንዘባችሁን እያፈሰሳችሁ ያላችሁ ሰዎች አላችሁ። ቢነገራችሁ የማትሰሙ፣ በኋላ ችግሩ ላያችሁ ላይ ተርከፍክፎ ተርከፍክፎ ገንዘባችሁን ከጨረሳችሁ በኋላ እይ ብላችሁ ሜዳ ላይ መጣችሁ ማልቀስ ምንም ጥቅም የለውም። ጥንቃቄ አድርጉ። እራሳችሁን አዲስ ሰው ሁኑ። በቃ አዲስ ዓመት ነው፣ አዲስ ዘመን መጥቷል። ይህንን ዘመን እግዚአብሔር ለኛ የሰጠን በረከት እስከሆነ ድረስ አዲስ ሰው እየሆናችሁ፣ ወደ አዲስ እየተቀየራችሁ፣ ራሳችሁን change እያደረጋችሁ፣ በራሳችሁ መንገድ እየሄዳችሁ ምን ባደርግ ነው ይሄ ባደርግ ይሄ እንደዚህ ነው ወይ ይሄ ነገር እንደዚህ መጥቷል፣ የሆነ ቢዝነስ መጥቷል ትብላ ስሜታዊ ሆናችሁ አትግቡ። ተረጋጉ፣ አስቡ፣ ተማከሩ። እንዴት ነው ይሄን ቢዝነስ ብሰራ ያዋጣል ወይ ብላችሁ ራሳችሁ ጋር ከእናንተ የተሻሉ ሰዎች ጋር አወያዩ። ገንዘባችሁ invest ካደረጋችሁ በኋላ፣ ብር ከሰጣችሁ በኋላ፣ በኋላ ችግር ውስጥ ከገባችሁ በኋላ እንዲህ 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 አትበሉ። ብዙ ነገሮችን እየከሰራችሁ ያላችሁ። እኔ ባለፈው ፐርፐዝ ኢትዮጵያ አክሲዮን 1,500,000 ሲሸጥ ሶስት እህቶች ትዝ ይላቸዋል። ተው ይህን ገንዘብ አታውጡ ተው እያልኳቸው በጎን ሂደው ከፍለው ዛሬ ኡኡ ይላሉ። ምንም ጥቅም የለውም ማልቀስ፣ ምንም ጥቅም የለውም። ጥንቃቄ እንድታደርጉ ነው ሁሌ የምንነግራችሁ። ይሄ ለእናንተና ለእናንተ የሚጠቅም ነው። 2017 የኔ ነው። 2017 የለውጥ ዘመኔ ነው። ከስደት፣ ከበረሃ፣ ከባርነት፣ ከሰው ቤት ሰራተኝነት፣ ከሰቀቀን፣ ከበሽታ የምገላገልበት ነው። ራሴን ነፃ ማድረግበት ነው። ከፈጣሪ ጋር የበለጠ የምቀራረብበት ጊዜ ነው ብላችሁ ለራሳችሁ ንገሩት። ደጋግማችሁ ለራሳችሁ ንገሩት። ቤተሰቦቻችሁን ክፉ እንዳይነካቸው፣ እናንተንም ክፉ እንዳይነካችሁ አብዝታችሁ ደጋግማችሁ ወደ ፈጣሪያችሁ ተጠጉ። ሁሉም ሰው ሙስሊሙም ክርስቲያኑም ወደ ፈጣሪው ተጠግቶ ከፈጣሪ ነው እያያችሁት ነው። ዓለም fake ሆናለች። ሁሉ ነገር fake ነው፣ ውሸት ነው ሁሉም ነገር። እናንተ ዝም ብላችሁ ከሚጠቀመው ሰው ጋር ግርግር ብትፈጥሩ እናንተ ተጠቃሚ አይደለም የምትሆኑት። የራሳችሁን ፈጠራ፣ የራሳችሁን ሀሳብ፣ የራሳችሁን እቅድ፣ ከዚህ ህይወት የሚያወጣችሁን፣ ነገሮቻችሁን የሚቀይርላችሁን፣ ሰላም የምታገኙበትን መንገድ ነው መፍጠር ያለባችሁ። ይሄ ነው ብልጠት መሆን ማለት። ብልጥ ካልሆናችሁ ስለ ሰው ስትጠይቁ፣ ስለ ከሌ ስለማያገባችሁ ታሪካችሁን እየዞራችሁ የምትነዙ ከሆነ ተጎጂዎች እናንተ ናችሁ፣ ሌላ ማንም አይደለም። ይህን በደንብ ልታሰምሩበት ልታጤኑበት ይገባል። ለእናንተ ነው የሚጠቅመው። ዛሬ ትናንትና ስታደርጉት ተደጋጋሚ በአሮጌው ዓመት ስታደርጉት የነበረው ነገር ደግማችሁ አታርጉ። ደግማችሁ ስህተት ውስጥ አትግቡ። ደግማችሁ አትጥፉ። አለማወቅ እኮ ኃጢአት አይደለም። ማወቅ፣ መጠየቅ፣ ማረጋገጥ ነው። አሁን ደካማ ጎኖቻችሁ በጣም ተገኝተዋል። ቤት፣ መሬት ነው፣ ትዳር ነው ችግራችሁ። እነዚህም በዚህ በደካማ ጎናችሁ እየገቡ ብዙ ነገር ስለሚያደርጓችሁ እናንተ ጥንቃቄ አድርጉ። የተወራውን ሁሉ የተሰማችሁትን ሁሉ አትመኑ። የራሳችሁ ሚዛናዊ የሆነ ጭንቅላት አላችሁ። ሚዛናዊ ጭንቅላታችሁን አስባችሁ ወስናችሁ አቅዳችሁ ነው ነገሮችን ማስተካከል ያለባችሁ። አለበለዚያ የሰማሽውን ያየሽው ሁሉ እውነት እየመሰለሽ ችግር ውስጥ እንዳትገቢ። ይሄን ልነግራችሁ ነው የመጣሁት እህት ወንድሞቼ። እንግዲህ በሰሞኑን በመስከረም 10 አካባቢ እስከ መስከረም 15 ወደ ዱባይ እመጣለሁ። እዛ ያላችሁ እህት ወንድሞቼ የምትፈልጉትን አንዳንድ ነገሮችን ያዘዛችሁኝም አላችሁ ይዤላችሁ እመጣለሁ። አቅሜ እስከፈቀደው ድረስ እንገናኛለን። ስልኬ ያው የዱባይ ስልኬ 055 055 11 35 289 ነው። ገና ገብቼ የምከፍተው ማለት ነው። 0 11 ማነው 055 11 35 289 ይህ ስልኬ ነው። ስገባ በራሴ ስም ስለከፈትኩት እከፍተዋለሁ ማለት ነው። ሄጄ ሲሙን ከፍተዋለሁ። ስለቆየው እዚህ ኢትዮጵያ ሄጄ ከፍተዋለሁ። እንግዲህ ዱባይ ተገናኝተን ደግሞ አንዳንድ ነገሮችን እንወያያለን፣ እናወራለን። መልካም በዓል ይሁንላችሁ፣ መልካም ጊዜ ይሁንላችሁ። ለቤተሰቦቻችሁ ክፉ እንዳይነካባችሁ ፈጣሪ እንዲጠብቅላችሁ ሁሌ እመኝላችኋለሁ። ደህና አምሹልኝ። ይህንን Official ሳሚ YouTube ሁላችንም subscribe፣ like፣ share እናድርገው። ወዳችኋለሁ። ፍትህ ለኤልሳ ለእህታችን፣ በባህሬን እስር ቤት ለምትማቀቀው ለእህታችን ድምፅ እንሆናት። አመሰግናለሁ። እግዚአብሔር ያክብርልኝ።